እየተደረገ ያለው የጅምላ አፈናና እስር መንግስት አምባገነን እየሆነ መምጣቱን የሚያሳይ መሆኑን የአማራ ብሔራዊ ንቅናቄ አብን ጽህፈት ቤት ኃላፊ አቶ በለጠ ካሳ ተናገሩ። የጽህፈት ቤቱን ኃላፊ ሪፖርተራችን ሙሉጌታ አንበርብር አነጋግሯቸዋል። ተከታትለን እንመለስ።
እንግዲህ ያው ከሰኔ 15 በኋላና እሱን ተያይዞ በተከሰተው ክስተት ምክንያት ያው በአማራ ላይ ማዋከብ እየተፈጸመ ነው። በቀጥታ ከጉዳዩ ጋር እና ስለ ጉዳዩ እንኳ ያልሰሙ ገበሬዎችን በተለያየ የሀገሪቱ ክፍል በሐረር፣ በባሌ፣ በአሩሲ፣ በወለጋ፣ በጅማ አማራ በመሆናቸው ብቻ በርካቶች ታስረው ወደ እስር ቤት ተወስደዋል። ያው በዚህ አካባቢ በተለይ በቤኒሻንጉል፣ በኦሮሚያና በአዲስ አበባ አካባቢ ማዋከቡ ሰኔ 15ን ምክንያት አድርጎ የመጣ ቢመስልም ከዛ ቀደም ብሎ የተጀመረ መሆኑን ግን ሊታወቅ ይገባዋል። በተለይ በምዕራብ ሸዋ ኖኖ ወረዳ ላይ የአብን አርማና የአብን ቲሸርት የለበሱ ከግንቦት መጨረሻ ጀምረው እስር ላይ ቆይተዋል። እነሱን ከእስር ለማስወጣት ያው አብን ብዙ ርቀት ተጉዞ ለዞን ለአካባቢው የጸጥታና አስተዳደር አካላት አሳውቆ ሊያስፈታ ችሏል። እና እስርና ወከባው ሰኔ 15ን መሰረት ያደረገ አይደለም። እሱን እንደ አጋጣሚና እንደ ምክንያት መጠቀም ችለው ይሆናል እንጂ ከዛም ቀደም ብሎ አጠቃላይ የአማራን እንቅስቃሴ የአማራን ብሔርተኝነት ለመደፍጠጥና ያው ስልጣንን በበላይነት ለመያዝ የሚደረግ ግብግብ እንደሆነ ልንረዳ ይገባል። ወደ ዛሬው ስንመለስ ዛሬ ሐምሌ 16 ከአሁን በፊት የታሰሩ በርካታ አባላቶቻችንና የንቅናቄያችን ህዝብ ግንኙነት ችሎት ለመታደም የሄዱ በርካታ ወጣቶች በለበሱት ልብስ እና በልብሱ ላይ በተጻፈው መልእክት ምክንያት ብቻ አማራነትና እውነትን ማሰር አይቻልም የሚል መልእክት ያለው ቲሸርት በመልበሳቸው ብቻ ከችሎት ታፍሰው ወደ ሶስተኛ ፖሊስ ጣቢያ ተወስደዋል። ይሄ የሚያሳየው አሁንም ወንጀልን በመስራትና ወንጀልን ባለመስራት ሳይሆን አማራ በመሆን ብቻ ነው። ከችሎት ላይ የችሎት ታዳሚን አፍሶ መውሰድ ሌላ ምንም የሚያመላክተው ነገር የለውም። ይሄ ነገር በአስቸኳይ ሊቆም ይገባል። በተደጋጋሚ ንቅናቄያችን ጠይቋል። አሁን የህዝባችን እና የንቅናቄያችን አባላት ትዕግስት እየተፈታተነ የመጣ ጉዳይ ነው። ይህንን ነገር መንግስት እንዲያስብበት እንፈልጋለን። አጠቃላይ እስሩና ወከባው ሲታይ ደግሞ የሚያመላክተው ከህወሓት መራሹ ኢህአዴግ የበለጠ አምባገነንና ጨቋኝ መንግስት በሀገሪቱ ላይ እንደተተካ ነው ልንረዳ የቻልነውም የሚያሳየውም እሱን ነው። የጋዜጠኞች፣ የፖለቲከኞች፣ የህግ ባለሙያዎች እስራት ስንመለከተው የአማራን ብሔርተኝነት በማቀንቀን ላይ እና አማራ ብሔርተኝነትን አንገትን ለማስደፋትና ለሚቀጥሉት ዘመናት አመቻችቶ በበላይነት ለመግዛት የሚደረግ ሩጫ ነው የሚመስለው። እንግዲህ የስርዓቱ ዋና ዓላማ እኛ እንደምንገነዘበው አንደኛ የአማራ ብሔርተኝነትን ጨርሶ ለማዳከም፣ ሁለተኛ በተለይ ከአማራ ብሔርተኝነት የተወለደውን አብንን ያለውን ጠንካራ አደረጃጀት ለማዳከም ወከባ ውስጥ ለማስገባት አባላቶቹን በማሰር፣ በማሰቃየት፣ በማንገላታት ተስፋ ለማስቆረጥ የሚደረግ ጥረት ነው። በሶስተኛ ደረጃ ደግሞ ለአማራ ጥቅም አጠቃላይ የሚታገሉትን ጋዜጠኞችን፣ የአክቲቪስቶችን እና የፍትህ አካላትን ዳኞችን፣ አቃቢ ህጎችን ማሰር ይሄ የሚያመላክተው በአጠቃላይ በአማራ ላይ የተጀመረ አዲስ ዘመቻ መሆኑን ነው። እንግዲህ መንግስት ይህንን ነገር በተደጋጋሚ በሚሰጡት ማሳሰቢያዎች የማያቆም ከሆነ ከአሁን በፊት ህወሓትን ለማባረር፣ ህወሓትን ከማዕከላዊ መንግስቱ ለማስወገድ ህዝባችን ያደረገው መራራ ተጋድሎ እሱን ለማጤን ድጋሚ ሊገደድ ይችላል። ይሄ ደግሞ በበርካታ ወጣቶች ደም የመጣውን ለውጥ ወደ ሌላ ጉዞ መንግስት ጎትቶ የሚያስገባው ከሆነ እንግዲህ መንግስት በዚህ ጉዳይ ድጋሚ እንዳስብበት አሁንም ጥሪ እናደርጋለን።
ተመልካቾቻችን፣ ከእስሩ ጋር በተያያዘ የሚመለከታቸውን አካላት ለማነጋገር ያደረግነው ጥረት ለጊዜው አልተሳካም። ይህን ዜና እስካጠናቀርንበት ጊዜ ድረስ በችሎት ላይ ለመታደም ሂደው የታሰሩ ወጣቶች እንዳልተፈቱ ለማወቅ ችለናል። ስለ ጉዳዩ ማብራሪያ የሚሰጥ የሚመለከተው የመንግስት አካል ስናገኝም አካተን የምናቀርብ ይሆናል።